ወደ ክርስቶስ መምጣት የሚል ይሆናል የዛሬው ትምህርታችን። ወደ ክርስቶስ መምጣት እንግዲህ ታስታውሱ ከሆነ ባለፈው የልባችን ሀሳብ እና ድርጊታችን የሰላም መንገድ እንደሆነ ተምረናል። ጳውሎስ ያው በፊልጵስዩስ ላይ የተናገረው ነው። በክርስቶስ ልባችሁንና ሀሳባችሁን ይጠብቃል ነው አይደል ያለው? ልባችሁን ሀሳባችሁን ይጠብቃል ካለ በኋላ ቀጥሎ ምን አለ? ፍቅር ያለበትን፣ ጽድቅ ያለበትን፣ እውነት የሆነን ነገር ምንድን ነበር ያለው? ሌላ ንጹሕ የሆነውን ነገር ሁሉ ምን አለ? አስቡ አለ። ሰው ልቡና ሀሳቡ ካልተጠበቀ እንደዚህ አይነት ነገር ማሰብ ይከብደዋል። አስቡ ካለ በኋላ ደግሞም አድርጉ አለ። የሰላም አምላክ ከእናንተ ጋር ይሆናል አለ። ከመጀመሪያ ገና ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ሀሳብ በእናንተ ዘንድ ደግሞ ይሆናል። ከዚያ ምን ጠቀስን? እግዚአብሔር ልባችንን የሚጠብቀው ምን በማድረግ ነው? የክርስቶስ ልብ በመስጠት ነው አላልንም? እኛ ግን የክርስቶስ ልብ አለን የሚለውን ከቆሮንቶስ አነበብን። ስለዚህ ሀሳባችን ልባችን የሚጠበቀው የክርስቶስ ልብ ሲኖረን ነው። የክርስቶስ ልብ እንዴት እናገኛለን? የክርስቶስ ልብ ምን አይነት ልብ ነው? ስለዚህ ክርስቶስ ደግሞ ያስተማረውን ጠቀስን። ከማቴዎስ 11 ቁጥር 29 ታስታውሳላችሁ። የክርስቶስ ልብ የምናውቀውና የክርስቶስ ልብ የሚኖረን ራሱ ክርስቶስ በተናገረውን ቃል ስናስተውለው ነው። ምንድን ነው የሚለው? እናንተ ደካሞች ሸክማችሁ የከበደ ይላል አይደል? ሸክም ማለት በላዩ ላይ ወፍጮ ወይም ደግሞ ድንጋይ የተሸከመ ማለት ነው። ስለዚህ ምንድን ነው ማለት ነው? ሸክም ሀሳብ ነው ማለት ነው። የልባችን ሀሳብ ነው ማለት ነው። የልባችን ሀሳብ ነው ሸክም የሚባለው ማለት ነው። እንደዚያ ከባድ ከባድ ሸክም ተሸክመን ግን ምንድነን? ደካሞች ነን። ደካማ ሆነን ግን ደግሞ የተሸከምነው ከባድ ነው። ስለዚህ ጌታ ምን አለ? ወደ እኔ ኑ አለ። ስለዚህ ወደ እኔ ኑ ሲባል ምን ማለት ነው የሚለውን ዛሬ እንማራለን። ወደ ክርስቶስ መምጣት ማለት ነው። አሁን ወደ ክርስቶስ ኑ ብዬ ነው ላስተምር የቆምኩት እዚህ እኔ እናንተን ማለት ነው። እናንተን ራሳችሁ ምን ማለት ነው? አሁን እናንተን ወደ ክርስቶስ ኑ ስላችሁ እንዴት እንደዚህ ትለናለህ? እኛ በክርስቶስ አምነን ስንት ዓመታችን ልትሉ ትችላላችሁ። እናንተ ሸክማችሁ የከበደ ወደ እኔ ኑ የሚለው ገና ያላመኑትን ኃጢአተኞችን ብቻ ሳይሆን ያመኑትንም ነው። ያመኑትን ነው። More የሚናገረው የቃል ስላመኑት ነው። የበለጠ የሚናገረው ስላመኑት ሰዎች ነው። አያችሁ፣ ስላመኑት ነው። ስለዚህ ወደ ክርስቶስ መምጣት የሚባለው ምንድን ነው ነው? ወደ ክርስቶስ መምጣት እናንተ ሸክማችሁ የከበደ ወደ እኔ ኑ ካለ በኋላ ቀጥሎ የሚናገረው ቃል ወደ ክርስቶስ መምጣት ማለት ምን እንደሆነ ያስረዳናል ማለት ነው። ቀጥሎ የሚናገረው ቃል ምንድን ነው የሚለው? ከእኔ ተማሩ ነው የሚለው። ስለዚህ ወደ ክርስቶስ የምንመጣ ልንማር ነው የምንመጣው። ለመማር ነው የመጣችሁት። ከማን? ከክርስቶስ ልትማሩ ነው የመጣችሁ። እንኳን ደህና መጣችሁ። ከተከስተ ልትማሩ ነው ወይስ ከክርስቶስ? ከክርስቶስ ልትማሩ ነው የመጣችሁት። እና ከክርስቶስ ታዲያ ምንድን ነው የምትማሩት? መጽሐፍ ቅዱስ ልትማሩ ነው?
ዕብራውያንን ልትማሩ ነው ወይስ ቆሮንቶስን? የዮሐንስ ወንጌል ወይስ የኢሳይያስ መጽሐፍ ልትማሩ ነው የመጣችሁት? ከክርስቶስ ምን ልትማሩ ነው የመጣችሁ? ኑ ወደ እኔ አለ። ወደ እኔ ኑ ካለ በኋላ ከእኔ ተማሩ አለ። ከእኔ ተማሩ ካለ በኋላ እንግዲህ መጣ ልንማር ማለት ነው። ስለዚህ ከክርስቶስ የምንማረው ምንድን ነው ብለን ስናስብ ቀጥሎ የሚናገረው ቃል ከዚያ ቀጥሎ ያለው ያስረዳናል። የምንማረው ከእርሱ የምንማረውን ነገር ቀጥሎ ያለው ቃል ያስረዳናል። አንብቡት። ምን ይላል? እኔ ምንድን ነኝ? የዋህ። እኔ የዋህ በልቤ ትሁት። እኔ የዋህ በልቤ ትሁት ነኝ። በልቤ የዋህና ትሁት ነኝ። እኔ የዋህ ነኝ፣ እኔ ትሁት ነኝ። አሃ። ስለዚህ ዕብራውያን፣ ቆሮንቶስ፣ ኢሳይያስ አይደለም የምንማረው ማለት ነው። የምንማረው ክርስቶስን ነው ማለት ነው ራሱ። ክርስቶስ እኮ ያው ልቡ ማለት ክርስቶስ ማለት ነው። ያው የክርስቶስን ልብ ነው የምንማር ማለት ነው። በልቤ ነው ያለው እሱ። በልቤ ስላለ ልቡን ነው የምንማረው ማለት ነው። እግዚአብሔርም የሚያስተምረን የክርስቶስን ልብ ነው። ስለዚህ የምንመጣው ወደ ማን ነው? ወደ ክርስቶስ ሐሳብ ነው የምንመጣው። ጳውሎስ ለፊልጵስዩስ በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ዘንድ ይሁን አይደል ያለው? ስለዚህ እግዚአብሔር የሚያስተምረን የክርስቶስን ልብ ነው። የሚያመጣንም ወደ ክርስቶስ መልክ ነው የሚያመጣን። ስለዚህ ወደ ክርስቶስ መምጣት የሚለውን በምሳሌ በምን ላስረዳችሁ መሰላችሁ? ወደ ክርስቶስ መምጣት ማለት ወደ ክርስቶስ መቅረብ ወይም ደግሞ መጋጠም ሊሆን ይችላል። እስኪ ጴጥሮስን እናንብና እንዲያው እሱ የሚያስረዳልን ከሆነ አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምሬ አነባለሁ። ወደ ክርስቶስ መምጣት ማለት ክርስቲያን መሆን ብቻ አይደለም፣ አይደለም። ክርስቲያን መሆን ብቻ አይደለም። ምክንያቱም ከዚያ ያለፈ ነገር ነው ወደ ክርስቶስ መምጣት ማለት። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ገጽ 207 ላይ እንደዚህ ይላል። እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ይላል። አስወግዳችሁ፣ አስወግዳችሁ። እነዚህ የልብ ሐሳቦች ናቸው። ክፋት፣ ተንኮል፣ ግብዝነት፣ ቅናት፣ ሐሜት ምንድን ናቸው? የሰው ከባድ ሸክም ናቸው። ሰው እንደዚህ ደካማ ሆኖ እነዚህን ከባድ ሸክሞች ተሸክሟል። እነዚህ ከባድ ሸክም ናቸው። እንግዲህ ክፋትን፣ ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን አስወግዳችሁ፣ አስወግዳችሁ። ሸክም የሚባለው ይሄ ነው። ጌታ እናንተ ሸክማችሁ የከበደ ያለው ይሄ ነው። እነዚህ ከባድ ነገሮች ናቸው ሰውን ሁሉ ያስቸገሩት። ከዚያ ጌታ ቸር መሆኑን ቀምሳችሁ ይላል። ጌታ ቸር መሆኑን ቀምሳችሁ። ጌታን ያልቀመሰ ሰው ጌታን ማወቅ አይችልም። እንዲያውም እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ አይደል የሚለው? ቀምሳችሁ ምን በሉ ነው የሚለው? እወቁ ነው የሚለው። ቀምሰን ነው። ይሄ መቅመስ ማለት ምን ማለት ነው? የህይወት ልምምድ ማለት ነው። የህይወት ልምምድ ማለት ነው። ጌታ ቸር እንደሆነ ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ። በእርሱ ማደግ ምን ማለት ነው? በክርስቶስ፣ ወደ ክርስቶስ ሐሳብ የመጣ ሰው፣ ወደ ክርስቶስ ሐሳብ የመጣ ሰው የሚያድገው በማን ነው? በዚያው በክርስቶስ ነው የሚያድገው። እድገትህ በሙሉ በክርስቶስ ነው የሚሆነው። የምታድገው ወደ ቅንነት ነው፣ ወደ የዋህነት ነው የምታድገው። እድገትህ ወደ ትህትና ነው እንጂ በክርስቶስ ስናድግ አለቃ አይደለም የምንሆነው። አለቅነት እድገት አይደለም። በክርስቶስ ማደግ ማለት አለቃ መሆን ማለት አይደለም። የቤተ ክርስቲያን አለቃ መሆን ማለት አይደለም። ወይም ደግሞ ሊቀ ሊቃውንት መባል አይደለም። እድገት አይደለም። ይሄ እድገት አይደለም። ወይም ደግሞ ጳጳስ መሆንም አይደለም እድገት። ፓስተር መሆንም አይደለም እድገት። እድገት እንደሱ አይደለም። ወደ ክርስቶስ መምጣት፣ በክርስቶስ ማደግ። ምክንያቱም ቀምሰሃላ፣ ቀምሰህ ነው፣ ቀምሰሽ ነው። የቀመስሽው ማንን ነው? ጌታን ነው። ጌታን ነው የቀመስነው። ስለዚህ ጌታ ቸር እንደሆነ ቀምሳችሁ፣ ቀምሰን በዚህ በቀመስነው ነገር ነው የምናድገው። በቸርነቱ ነው የምናድገው። ቸርነት ነው እድገታችን። ወደ ቸርነት ነው የምናድገው ማለት ነው። በክርስቶስ ማደግ ማለት ወደ ቸርነት ነው የምታድጉት። በክርስቶስ ማደግ ማለት ወደ ክርስቶስ ፍቅር ነው የምናድገው። ወደ ምንድን ነው? ወደ እውነት ነው የምናድገው። ከተንኮል ይልቅ ወደ ቅንነት ነው፣ ወደ የዋህነት ነው የምናድገው። ምክንያቱም የተማረ ሰው፣ የሚማር ሰው ሁልጊዜ ይለወጣል አይደል እንዴ? አይደለም? አይለወጥም እንዴ? በዚህ ዓለምም ቢሆን ተምሮ ይለወጣል። ተምሮ በኢኮኖሚ በምን በምን ይለወጣል ተምሮ። ክርስቲያን ደግሞ ከማን ነው የሚማረው? ነው ከክርስቶስ ነው የሚማረው። ክርስቶስን ነው የሚማረው። ስለዚህ ክርስቶስን በተማረ ቁጥር በክርስቶስ ያድጋል። ስለዚህ እድገቱ ወደ ትህትና ነው። አሁን ወደ ትህትና ማደግ ወደ ታች ነው ወደ ላይ? ንገሩኝ እስኪ። አያችሁ፣ አእምሯችን set up የሆነው በዚህ ዓለም ላይ ነው አይደል? ስለዚህ አሁን ወደ ትህትና ማደግ፣ ትሁት መሆን ወደ ላይ ማደግ ነው ወይስ ወደ ታች ማደግ ነው? ወደ ላይ ነው። ወደ ላይ ማደግ ነው። ከባድ እድገት ነው። በጣም ትልቅ እድገት ነው። በማን? በክርስቶስ ነው። ትሁት መሆን በክርስቶስ በጣም ትልቅ ቦታ ነው። ትልቅ ቦታ መድረስ ነው። ትልቅ position ነው ትሁት መሆን። ምክንያቱም ክርስቶስ ነው የተማረው። ስለዚህ ወደ ክርስቶስ መምጣት እንደዚህ ነው፣ እንደዚህ ነው። አሁን ተመልከቱ። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይልና ቁጥር 4 ላይ በሰው ወደ ተጣለ፣ በሰው ወደ ተጣለ። የሚገርም ነገር ነው በጣም ይሄ ነገር። በሰው የተጣለ ነው ክርስቶስ። በሰው የተጣለ፣ የተጣለ ብቻ አይደለም የሚለው ቃሉ፣ በሌላ ቦታ የተጠላ ነው የሚለው። በኢሳይያስ ምዕራፍ 53 ላይ ምንድን ነው የሚለው? የተጠላ ነው የሚለው። የተናቀ፣ የተጣለ ነው። ስለዚህ በክርስቶስ ስንሆን ማለት ነው፣ ከክርስቶስ ስንማር የክርስቶስ ሐሳብ በእኛ ውስጥ ሲሆን እድገታችን በክርስቶስ ሲሆን ምንድን ነው የሚሆነው? ብዙ ወዳጅ አይኖረንም ማለት ነው። ብዙ ወዳጅ አይኖረንም። ዓለም ራሷ የእኛ አድናቂ አትሆንም። ስለዚህ እድገታችሁ ብዙ ሕዝብ ማስከተል ሳይሆን ወይም ደግሞ በብዙ ዓለም ዘንድ ተወዳጅ መሆን አለ። ይሄ እድገት አይደለም። እድገት ማለት የእግዚአብሔርን ፈቃድ የሚያደርግ position ላይ መሆን ነው። አዳምጡኝ። የእግዚአብሔርን ፈቃድ የመፈጸም ሁኔታ ላይ መድረስ ነው እድገት ማለት። ጌታችን ኢየሱስ ክርስቶስ የተናቀ ነው። በማን? በሰው። በእግዚአብሔር ነው? በሰው። በሰው ነው የሚለው። በሰው የተጣለ ነው። በሰው የተናቀ ነው። ግን የአብን ፈቃድ የፈጸመና ያለ ልክ ከፍ ከፍ ያለ ነው። ያለ ልክ ከስም ሁሉ በላይ የሆነው ስም ሰጠው። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ስለዚህ በክርስቶስ እንደዚህ ነው የምንሆነው። ቀጥሎ አሁን በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ፣ ወደ ድንጋይ፣ ወደ ሕያው፣ ወደ እርሱ ምን እያላችሁ? እየቀረባችሁ፣ ወደ ሕያው ድንጋይ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ፣ ይኸውላችሁ፣ በድንጋዩ ላይ ድንጋዮች ነው ምን ሆነው? በድንጋይ ላይ ድንጋይ ነው አሁን እዚህ ጋር የሚለው። ድንጋዮች ወደ ድንጋዩ ሲቀርቡ ማለት ነው። አሁን እዚህ ጋር ቤት የሚሰራ ሰው አለ እዚህ እኛ ጋር። አንድ ድንጋይ ወይም ደግሞ መሰረት የተባለውን ድንጋይ ካስቀመጠ በኋላ ሌሎች ድንጋዮችን በዚያ ድንጋይ ላይ ለማስቀመጥና እነርሱን ወደዚያ ድንጋይ ለማምጣት ምንድን ነው የሚያደርገው? ይጠርባቸዋል። ድንጋዮቹ ከድንጋዩ ጋር እንዲገጥሙ ማለት ነው። ያንን ድንጋይ መስለው ቤት እንዲሆኑ፣ እንዲሰሩ። እና ውሃ ልክ የሚባል አለ። ምንድን ነው የሚባለው? ሜትር ነው፣ ውሃ ልክ ነው የሚባለው። ውሃ ልክ ምንድን ነው? ውሃ ልክ ማለት በድንጋዩ ላይ፣ በዚያ በመሰረቱ ላይ የተሰሩ ድንጋዮችን እኩል መምጣታቸውን ለመለየት፣ ትክክል መሆናቸውን ለመለየት የሚያግዝ ነገር ነው አይደል? ውሃ ልክ ማለት። ስለዚህ ወደ ክርስቶስ መምጣት ማለት ምን ማለት ነው? እንደነዚያ ድንጋዮች የልጁን መልክ እንዲመስሉ አይደል እግዚአብሔር የወሰነው? የልጁን መልክ እንድንመስል አይደል እግዚአብሔር የወሰነው? ስለዚህ ክርስቶስን ወደ መምሰል መምጣት ማለት ነው። ክርስቶስን ወደ መምሰል መምጣት ማለት ነው። የክርስቶስ ሐሳብ፣ የክርስቶስ ልብ አለን ሲባል እኛ እዚያ ማዶ፣ የክርስቶስ ልብ ሌላ ማዶ ሆኖ እኛ በተንኮል፣ በቅናት፣ በክፋት፣ በሐሰት፣ በግብዝነት ስርጓጉጥ የሆነ ድንጋይ ሆነን፣ ክርስቶስ ግን በሰው የተጣለ ትክክል የማዕዘን ድንጋይ ነው። በዚያ ድንጋይ ላይ ተጠራርበን ልክ የውሃ ልክ አይነት ስራ ከመገንባት ይልቅ አፈንጋጭ ድንጋዮች ስንሆን ወደ ክርስቶስ አልመጣንም ማለት። እስኪ ልጠይቀው ወንድሜ፣ አንድ ድንጋይ ከማዕዘኑ ድንጋይ ጋር የማይገጥም ከሆነ አውጥተህ ምን ታደርገዋለህ? እንደገና ትጠፋዋለህ አይደል? ለምን? ውሃ ልኩ ትክክል አይደለም። ስለዚህ ድንጋዩ መጠረብ አለበት። ስለዚህ ወደ ክርስቶስ መምጣት ማለት እንደዚያ ነው ወገኖች፣ እንደዚያ ነው። ወደ ሐሳቡ ነው የምንመጣው፣ ወደ ሕይወቱ ነው የምንመጣው፣ እርሱን ወደ መምሰል ነው የምንመጣው። እርሱን ወደ መምሰል፣ ወደ ማመንማ የመጀመሪያ እርምጃ ነው፣ የመጀመሪያ ነገር ነው፣ ጥሩ ነው እሱ። ግን ዋናው ነገር እርሱን ወደ መምሰል ነው የምንመጣው። እና ቅድም ምንድን ነበር ያልኳችሁ? አለቅነት እድገት አይደለም። አሁን ጌታ ኢየሱስ ክርስቶስ በክርስቶስ የነበረ ሐሳብ ምን መሰላችሁ? በክርስቶስ ኢየሱስ የነበረውን ሐሳብ እንየው። አንድ ቦታ ላይ ያውጡና እንየው። ማቴዎስ አውጡ። በክርስቶስ ኢየሱስ የነበረ ሐሳብ እሺ፣ ምዕራፍ 20 ከቁጥር 20 ጀምረን የክርስቶስ ሐሳብና የደቀ መዛሙርቱ ሐሳብ እንዴት እንደተለያየ ታያላችሁ። እንደ ሕያዋን ድንጋዮች ሆነው ወደ ክርስቶስ ሐሳብ መምጣት አልቻሉም። ከማዕዘኑ ድንጋይ ጋር ሊጋጠሙ አልቻሉም። ሊጋጠሙ አልቻሉም። እኛ ጌታ እግዚአብሔር ቤተ ክርስቲያኔን በዚህ ዓለት ላይ እሰራለሁ አይደል ያለው? ክርስቶስ የመሰረት ድንጋይ ነው። በዚያ ድንጋይ ላይ ነው ቤት የሚሰራው። ዝም ብሎ ግን ማንም አሸዋ እየመጣ አይከመርም። የትኛውም ድንጋይ ዝም ብሎ ሳይጠረብ እየመጣ አይገጥምም። ስለዚህ እዚህ ጋር ያልተጠረቡ ድንጋዮችን ነው የማሳያችሁ። ያልተጠረቡ ድንጋዮች ክርስቶስን እንዴት እንደሚከተሉት ወደ ክርስቶስ መጥተዋል፣ ግን የሚገጥሙ ድንጋዮች አልነበሩ። ግጥም ያሉ ድንጋዮች አይደሉም። የውሃ ልክን የሚያበላሽ አይነት ናቸው። የውሃ ልክን የሚያበላሹ ድንጋዮች ናቸው። ትክክል ያልተጠረቡ ድንጋዮች ናቸው። ስለዚህ የግድ ወደ ክርስቶስ ወደ ሕያው ድንጋይ መምጣት ስላለባቸው አሁን ይሄንን ስናይ እኛም ወደ እርሱ ነው የምንመጣውና ይሄንን ማየት አለብን። ቁጥር 20 በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደች እና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። እርሱ ምን ትፈልጊያለሽ አላት። እሺ፣ ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱ በግራህ በመንግስትህ እንዲቀመጡ እዘዝ። በሌላ ቦታ እነሱ ራሳቸው ለመኑት ነው የሚለው። የዘብዴዎስ ልጆች ምንድን ነው የለመኑት? እስኪ እዚህ ጋር አለቅነትን ነው የለመኑት። የበላይ መሆንን ትልቅ መሆንን ነው የለመኑት። ግን ከማን ጋር ውለው የሚያድሩ ናቸው? ከክርስቶስ ጋር ነው የሚውሉት። ስለዚህ ክርስቶስ አልገባቸው። ያ ማለት ወደ ክርስቶስ አልመጡም ማለት ነው። ከባድ ሸክም ነው ይሄ። ደካሞች ናቸው፣ ግን የተሸከሙት ምንድን ነው? ከባድ ሸክም ነው። ክርስቶስ ዓለምን ይገዛል። በዚያ ላይ ሁለተኛ እንሁን ነው እኮ ጥያቄ። ሁለተኛ መሆን አለብን። ከአንተ ቀጥለን በቀኝና በግራ አንዱ በሱ አንዱ በዚህ ሆነን እንግዛ ነው። ዓለምን ይገዛል ክርስቶስ። ስለዚህ ዓለምን ሲገዛ እኛ ደግሞ አለቃ ሆነን በዚህና በዚህ እንቁም የሚል ከባድ ሸክም ነው የተሸከሙት። ሐሳቡ ከባድ ነው በጣም። የክርስቶስ ሐሳብ ደግሞ ይሄ አይደለም። ስለዚህ ወደ ክርስቶስ ልብ ሳንመጣ፣ የክርስቶስ ልብ ሳይኖረን፣ የክርስቶስ ሕይወትና የክርስቶስ ሐሳብ ሳይኖረን እንዴት ሆነን ነው እንዲህ እየተገፋፋን የምንኖረው? እንደ ሕያዋን ድንጋዮች ነው የሚለው ጴጥሮስ። እንደ ሕያዋን ድንጋዮች የእግዚአብሔር ማደሪያ ለመሆን አብረን እንሰራለን። በማን ላይ? በማዕዘኑ ድንጋይ ላይ። ታዲያ ልክ መምጣት አለበት ያ ድንጋይ። ልክ ካልሆነ ትክክል አይደለም፣ ይፈርሳል። ወደ ክርስቶስ መምጣት የሚለውን ነገር ነው እየተማርን ያለ ነው። የሰላም መንገድ የትኛው ነው? እረፍት ያለው የትኛው ነው? የእነዚህ ሰዎች ሐሳብ ነው ወይስ የክርስቶስ ሐሳብ? ክርስቶስ ምን እንደሚል አዳምጡ። ከዚህ በኋላ በመንግስትህ እንዲቀመጡ እዘዝ አለችው። ኢየሱስ ግን መልሶ የምትለምኑትን አታውቁም፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። አሁን እነሱ ምንድን ነው የጠየቃቸው? የምትለምኑትን አታውቁም አለ። ከዚያስ እኔ ልጠጣው ያለውን ጽዋ ልትጠጡ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን ሲል የገባቸው አይመስለኝም። እነሱ የሆነ ወይን የሚጠጡ ነው የመሰላቸው። መጠጥ ትችላላችሁ ወይ ያላቸው ነው የሚመስላቸው። ምክንያቱም የንጉሥ መጠጥ የተለየ ነው። የባለስልጣን ወይም ንጉሥ የሆነ መጠጫውም ይለያል፣ መጠጡም ይለያል አይደል? ስለዚህ ያንን መጠጣት ትችላላችሁ ያላቸው መሰላቸው። እንዴ እንችላለን አሉ። መቼም በዚያ ደረጃ ሆነው በዚያ ስጋዊ ባህሪ በዚያ አሮጌ ድንጋይ ማለት ያልተጠረበ ድንጋይ ሆነው ስለ ሞትና ስለ እግዚአብሔር ክብር መከራ መቀበልን ይገባቸዋል ብዬ አላስብም። የሚለምኑትን ካላወቁ የሚሆኑትንም አያውቁም ማለት ነው። እየሰማችሁ ነው አይደል? የሚለምኑትን ካላወቁ የሚሆኑትን አያውቁም ማለት ነው። ስለዚህ እነዚህ ሰዎች የምጠጣውን ትጠጣላችሁ ወይ የምጠመቀውን ትጠመቃላችሁ ሲላቸው አሁንም ስላልገባቸው እንችላለን አሉ። አሁን ተመልከቱ። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ ጽዋዬንስ ትጠጣላችሁ። እሱ አሁን የሚነግረው ስለ ሞቱ ነው። ስለ ሞቱ ነው የሚነግራቸው። እነሱ ግን አሁንም አልገባቸው። በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀው ነው እንጂ እኔ የምሰጥ አይደለሁም። ይሄ ስልጣን በምድር ላይ ገዥነት የእግዚአብሔር ስጦታ ነው። ክርስቶስ የመጣው ግን ገዥና ተገዥን ለመመደብ አይደለም። ምድርን የሚያስተዳድሩና የሚገዙ ሰዎችን ለመሾም አልመጣም። ተልእኮው ይህ አይደለም የሱ። ስለዚህ ያለ ተልእኮ ያለ ሐሳቡ ምንም አላደረገም ጌታ ስሙ የተመሰገነ ይሁን። ምን አደረገ እስኪ? ኢብን አይሁዶች በጣም የሚጠሉትን የሮም መንግስትን በክፉ አልተናገረም። ስለ ቄሳር ምንም አልተናገረም። የወቅቱን የፖለቲካ ሁኔታ ምንም አልተናገረም። ሐሳቡ አይደለማ። የክርስቶስ ሐሳብ ሌላ ነው፣ ሰዎች የሚያስቡት ሌላ ነው። እነሱ ቄሳርን እንዲቃወምላቸው ይፈልጋሉ። የሮማ ወታደሮችን እንዲቃወምላቸው ይፈልጋሉ። አንዳንዶች ደግሞ በቃ ሊነግስ ነውና እኛን ቢሾመን ብለው ያስባሉ። የክርስቶስ ሐሳብ ግን ሌላ ነው። ስለዚህ እነዚህ ሰዎች ገና ወደ ክርስቶስ አልመጡም። ከክርስቶስ ጋር እየዋሉ ከክርስቶስ ጋር ትምህርቱን እያዳመጡ ቃሉን ሕይወቱንም እያዩ ግን ወደ ክርስቶስ አልመጡም። ስለዚህ እኔና እናንተ እግዚአብሔር ወደ ክርስቶስ ያምጣል። እኔን ጨምሮ ነው የምላችሁ። እኔን ጨምሮ ወደ ክርስቶስ ያምጣኝ። ምን ማለት ነው? ወደ ክርስቶስ መምጣት እንዲገባችሁ፣ ወደ ክርስቶስ መምጣት ማለት ወደ ሐሳቡ፣ ወደ ዓላማው፣ ወደ ሕይወቱ እርሱን ወደ መምሰል መድረስ ማለት ነው። ወደዚያ እስክንመጣ ድረስ እግዚአብሔር እንዳይተወን እንጸልያለን። እግዚአብሔር የተመሰገነ ይሁን። አሁን ቀጥሉ። አስሩም ሰምተው በሁለቱ ወንድማማች ተቆጡ ይላል። እነዚህም ገና ያልተጠረቡ ድንጋዮች ናቸው። ተቆጡ። የተቆጡት የክርስቶስን ሐሳብ ስታችኋል ብለው ነው። የክርስቶስ ሐሳብ እነሱን ገብቷቸው እነዚህ ሳይገባቸው በመቅረት ነው የተቆጡ። ለምን ቀደሙን ነው እዚህ ጋር ቀድመው አመለከቱ ነው። ቀድመው ቦታ ያዙ ነው። ሰምተው ተቆጡ። ሁሉም የየራሱ አጀንዳ አለው። ወደ ክርስቶስ የመጣ የለም እስካሁን ድረስ ወገኖች። አሁን ቤተ ክርስቲያን ውስጥ ያለው ሰው ሁሉ አጀንዳው ክርስቶስ ነው ወይስ ሌላ ጉዳይ አለው? ሌላ ጉዳይ አለው። በጣም ኃይለኛ መምህር የሚባል ወይም በቤተ ክርስቲያን ላይ የተመደበ በጣም አገልጋይ ጎበዝ የሚባል ሰው አጀንዳው ምንድን ነው?
ክርስቶስ ነው ወይስ የራሱ ጉዳይ ነው? ከሌሎች ጋርስ የሚያጋጨውና የሚያጣላው የራሱ አጀንዳ ወይስ የክርስቶስ አጀንዳ? ብዙዎች ስለ ሃይማኖት ሲጨቃጨቁ ሲደባደቡ ትሰማላችሁ። በየቤተ ክርስቲያኑ ትግል አለ። በየቤተ ክርስቲያኑ ሁከትና ዱላ አለ። የሚጣሉት ግን ስለ ክርስቶስ ጉዳይ ወይስ ስለ ራሳቸው ጉዳይ? አንዱ በሌላው ላይ ለምን ይቆጣል? ለምን ይቆጣል? አንዱ ተነስቶ አንዱን ሰባኪ ይሰድበዋል፣ ይነቅፈዋል፣ ይተቸዋል። ለምን? እውነት የክርስቶስ ጉዳይ ነው? አያችሁ፣ እነዚያ በእነዚህ ተቆጡ። ብዙ ሰው በጣም ከፍ ያለ ገንዘብ በሚያገኝ ሰው ይቆጣል። የበለጠ ጥቅም ባለው አገልጋይ ይቆጣል፣ ይተቻል። ምን ያወጣል? የማያወጣው ነገር የለም። እውነት ለክርስቶስ ሐሳብ ነው ወይስ ደግሞ የዚያ ሰው ገንዘብ ማግኘት፣ እውቅና ማግኘት፣ ትልቅ የመሆን ጉዳይ ትንሽ ቅናት ውስጥ አስገብቶት ነው? የክርስቶስ ልብ ካላችሁ እውነቱን ታውቁታላችሁ። የክርስቶስ ልብ ካለን እንዴት መተቸት፣ ለምን መንቀፍ እንዳለብን እናውቃለን። እግዚአብሔር በክርስቶስ ልብ ይባርከን። ይህንን ነው እኔ የምመርቀው፣ እኔንም የምትመርቁኝ በእውነት መርቁኝ። በዚህ እንዲሁ በዚህ የክርስቶስ ልብ ካለን ወደ እውነት እንደርሳለን። እውነቱን እናውቀዋለን ማለት ነው። ከቅናት ነው፣ ከዘረኝነት ነው፣ ከጥቅም ነው፣ ከስልጣን መጋፋት ነው፣ የኔን ሕዝብ ወሰደ ከሚል የተነሳ ነው፣ ብዙ አደገ ተሳካለት ከሚል የተነሳ ነው። ምንድን ነው ይሄ ሁሉ የዩቲዩብ ጫጫታ? ይሄ ሁሉ በዩቲዩብ ላይ ስም ማጥፋት፣ ስድብ ከምንድን ነው መነሻው? እንደዚህ እንደ ሐዋርያት ሌሎች ሰዎች በዘብዴዎስ ልጆች ላይ እንደተቆጡት አይነት ቁጣ ነው አይመስለኝም። ስለዚህ ዝም ትላላችሁ እናንተ። ወደ ክርስቶስ አያመጣችሁም። እንዲህ አይነቱ ወሬ ወደ ክርስቶስ አያቀርባችሁ። ክርስቶስን ተማሩ። እግዚአብሔር የተመሰገነ ይሁን። አስሩም ሰምተው በሁለቱ ወንድማማች ምን አሉ? ተቆጡ። ቁጥር 25 ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው። ማን ማንን ነው የጠራቸው? ሁሉንም ነው የጠራቸው። ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ይላል። የአሕዛብ አለቆች ቤተ ክርስቲያን ውስጥ እንደዚህ አይነት ሐሳብ ይዞ የሚነሳ ሰው ምን አይነት ድንጋይ ነው? ሕያው ድንጋይ አይደለም፣ ያልተጠረበ ድንጋይ። ሕያው ቢሆን እንኳን ያልተጠረበ ድንጋይ፣ ወደ ክርስቶስ ያልመጣ ሰው ነው። የአለቅነት መንፈስ እግዚአብሔር ያስወግደው። አለቃ ለመሆን ጉቦ ይከፈላል። እኛ የምንሰማው አሁን አዲስ አበባ ውስጥ የአዲስ አበባ ቤተክርስቲያን ከአንዱ ደብር አለቃ ለመሆን ብዙ ገንዘብ ነው የሚከፈል። ውሸት አይደለም፣ እውነት ነው። አለቃ ለመሆን፣ ገዢ ለመሆን፣ አስተዳዳሪ ለመሆን የማን ሀሳብ ነው ይሄ? የአሕዛብ አለቆች ሀሳብ ነው። ይሄ የአሕዛብ አለቆች ባህሪ ነው። ይሄ የአሕዛብ አለቆች ልብ ነው፣ የክርስቶስ ልብ አይደለም። ስለዚህ እነዚህ የቤተ ክርስቲያን አለቃ ለመሆን ጉቦ የሚከፍሉ ሰዎችን ምን ብዬ ነው የምነግራቸው? ወደ ክርስቶስ አልመጣችሁም። ወደ ክርስቶስ ምን አላላችሁም? አልመጣችሁም። ምክንያቱም የያዛችሁት ልብ የአሕዛብ አለቆች ልብ እንጂ የክርስቶስ ልብ አይደለም። የክርስቶስን ልብ ሳትይዙ የክርስቶስን ቤተ ክርስቲያን ገዢ ማስተዳዳሪ ለመሆን ገንዘብ መክፈል ከባድ ኪሳራ ነው። ከባድ ሸክም የሚባለው ይሄ ነው። ኢየሱስ ምን አለ? ኢየሱስ ክርስቶስ ክብር ምስጋና ለስሙ ይሁን። ምን አለ? እናንተ ምናችሁ የከበደ ሸክማችሁ የከበደ የሚባሉት እንደዚህ አይነት ሰዎች ናቸው። ቄስም ሆነው መነኩሴም ሆነው ፓስተርም ሆነው የቤተ ክርስቲያን አገልጋይ ሆነው ግን ከባድ ከባድ ሸክም ያለባቸው።
አለቃ ካልሆንን፣ ቤተ ክርስቲያኑ ላይ አስተዳዳሪ ገዢ ካልሆንን ብለው ለመጋደል ጉቦ ለመክፈል ወደኋላ የማይሉ ማለት ነው። ይሄ አይነት ሕይወት ካለን የክርስቶስ ልብ አይደለም፣ የአሕዛብ አለቆች ልብ ነው። ስለዚህ ወደ ክርስቶስ ኑ፣ ኑ ወደ እኔ ካለ በኋላ እኔ ምን እላችኋለሁ? አሳርፋችኋለሁ። በክርስቶስ ያረፈ ሰው፣ የክርስቶስ ልብ ያለው ሰው ጉቦ አይከፍልም። አለቃ ካልሆንኩ ብሎ አይጋደልም። አለቃ ካልሆንኩ ብሎ ፍትህን አያጣምምም፣ ጽድቅን አያበላሽም፣ በእግዚአብሔር ስም አይዋሽም። የክርስቶስን ልብ ያለውና ያረፈ ሰው፣ ከክርስቶስ የተማረ ሰው እንደዚያ እንድንሆን ነው የምንማረው። ተመልከቱ፣ ቀጥሎ ያለውን አነቡት። የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ ታውቃላችሁ። በእናንተስ እንዲህ አይደለም። እስቲ በእኛስ እንዲህ አይደለም። በእናንተ የሚለውን አሁን ሌሎችን መጠቆም ትተን በእኛ እንዲህ አይደለም፣ እንዲህ አይደለም። እንዲያውም ይሄ የትምህርት ርዕስ በእኛ እንዲህ አይደለም ቢሆን ደስ ይለኛል። በእናንተስ እንዲህ አይደለም። ይኸው ከዚህ በኋላ የሚነግራቸው የእግዚአብሔርን ቃል አይደለም። ከዚህ በኋላ የሚነግራቸው የእግዚአብሔር ቃል አይደለም የሚነግራቸው፣ የራሱን ሕይወት ነው የሚነግራቸው። ክርስቶስን ነው የሚነግራቸው። የሚያስተምራቸው ራሱን ነው። ራሱን ሲያስተምራቸው ተመልከቱ። ምክንያቱም ወደ እኔ ኑ ነዋ ትምህርቱ። የክርስቶስ ትምህርት ከመጀመሪያ እስከ መጨረሻ ወደ ማን ነው ነው የሚለው? ወደ እኔ ኑ። አጠገባቸው ያሉትን፣ አጠገቡ ያሉትን ሰዎች፣ አብረው የሚውሉ፣ አብረው የሚያድሩ፣ የሚወዱትን፣ የሚከተሉትን ሁልጊዜ ወደ እኔ ኑ ነው የሚላቸው። ሁልጊዜ ወደ እኔ ኑ ይላቸዋል። አጠገቡ ያሉትን ሰዎች ሁልጊዜ ወደ ማን ነው ይላቸዋል? ወደ እኔ ኑ ይላቸዋል። አጠገቡ ያሉትን ሰዎች መጠው ተከትለውት አሳ ሲያጠምዱ መረባቸውን ጥለው፣ እናት አባታቸውን ጥለው፣ ሁሉን ትተን ተከተልንህ ያሉትን ሰዎች ወደ እኔ ኑ ይላቸዋል። ስለዚህ ወደ ክርስቶስ እንምጣ፣ እኔን ጨምሮ። ተመልከቱ። ማንም ይላል፣ በእናንተስ እንዲህ አይደለም ይልና፣ ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ፣ ታላቅ ሊሆን የሚወድ፣ መቼም ታላቅ መሆንን የማይወድ የለም። ማንም፣ እውነቱን ነው የምነግራችሁ፣ ይሄ የልባችን ችግር ነው። ታላቅ ሊሆን የሚወድ ቢኖር፣ ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ ማን ይሁን? ምን ይሁን ነው የሚለው? አገልጋይ ይሁን። የእናንተ አገልጋይ ይሁን። አሁን ወደ ክርስቶስ እያመጣቸው ነው። ወደ ራሱ፣ ራሱን ነው የሚያስተምራቸው። ተመልከቱ። የእናንተ አገልጋይ ይሁን። ከእናንተም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። ከዚያ እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ማንን ነው ያስተማራቸው? እዚህ ጋር ማንን አስተማራቸው? ክርስቶስ ምን አይነት ነው? አገልጋይ አይደለም? አገልጋይ አይደለም? እዚህ ጋር አገልጋይ። ስለዚህ የታላቅነት፣ ይሄ ያለቅነት መንፈስ፣ ያለቅነት ልብ፣ የገዥነት ሐሳብ፣ ትልቅ የመሆን በብዙ ውሸት፣ በብዙ መጠላለፍ፣ በብዙ ክፋትና ተንኮል፣ በብዙ ሴራና ክስ አለቃ የመሆን ሐሳብ የክርስቶስ ሐሳብ አይደለም።
የኢየሱስ ክርስቶስ ሐሳብ አይደለም። ጌታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። የጌታችን የኢየሱስ ክርስቶስ መንገድ አይደለም። ይሄ የሰላም መንገድ አይደለም። የክፋት መንገድ ነው። የክፋት መንገድ ነው ነው የምላችሁ። የውሸት መንገድ ነው። ታላቅ አትሁኑ አላለም። የታላቅነትን መንገድ ነው እግዚአብሔር አሁን እያስተማረ ያለው። ወደ እኔ ኑ ማለት ይሄ ነው። ወደ እኔ ኑ ማለት ይሄ ነው። ስለዚህ ወደ ክርስቶስ መምጣት የክርስቶስ ልብ የሚባለው ይሄ ነው። ከእናንተ ትልቅ ሊሆን የሚወድ ሰው የእናንተ ባሪያ የእናንተ አገልጋይ ይሁን። እኔ በልቤ የዋህ፣ እኔ የዋህ በልቤ ምንድን ነኝ? ትሁት ነኝ። ስለዚህ ለነፍሳችሁ ምን ታገኛላችሁ? እረፍት ታገኛላችሁ። እረፍት ማለት ሰላም ማለት ነው። እረፍት ታገኛላችሁ። ይሄ ህይወት ማለት ይሄ የክርስቶስ ህይወት፣ ይሄ የአገልጋይነት ህይወት የእረፍት ህይወት ነው። የሰላም ህይወት ነው። ሌላ ቦታ ደግሞ ልውሰዳችሁ፣ ፊልጵስዩስ ላይ፣ ፊልጵስዩስ ምዕራፍ 2 ፊልጵስዩስ ምዕራፍ 2 ቁጥር 5። ቁጥር 5 ምን ይላል? እደግመዋለሁ፣ ቅድም አንብቤዋለሁ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። ሐሳቡ ምን አይነት ሐሳብ ነው? በክርስቶስ ኢየሱስ የነበረ ሐሳብ፣ የክርስቶስ ልብ ማለት ክርስቶስን መምሰል ነው። የክርስቶስ ኢየሱስ ሐሳብ ደግሞ የምናየው ነው። ቀጥለን እርሱ በእግዚአብሔር መልክ፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ እርሱ በእግዚአብሔር መልክ ሲኖር ሳለ የት ነበር የሚኖረው? በእግዚአብሔር መልክ። ክብር ምስጋና ለእሱ ይሁን። የት ነበር የሚኖረው? በእግዚአብሔር መልክ ነው ይኖር የነበረው። Okay፣ አንተ አለቃ ልሁን የምትለው ደግሞ ትናንትና ሜዳ ላይ በግ ስትጠብቅ የነበረ ሰው ነህ። የረባ እንኳ ትምህርት ሳንማር ነው አለቃ እንሆን የምንለው። የማስተዳደር ችሎታ እንኳ ሳይኖረን ነው። እላይ ያለውን ጥቅምና ስልጣን በማየት ብቻ ነው እዚያ ካልደረስን እያልን ከታች የምንፎግረው። እሱ ግን ከላይ ነው። በእግዚአብሔር መልክ ሲኖር ሳለ፣ የእግዚአብሔር መልክ የሚባለው ከእግዚአብሔር በታች ወይም ከእግዚአብሔር በላይ ያልሆነ፣ ከእግዚአብሔር ጋር በእኩልነት የሆነ ማለት ነው። የእግዚአብሔር መልክ ሲኖር ሳለ በዚያ የሚኖረውን አስቡት። ስለ እግዚአብሔር ሲናገር መጽሐፍ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። ማንም ሊቀርበው በማይችል። ኢሳይያስ ክብሩን አይቶ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ጠፍቻለሁ፣ ወዮልኝ ነው ያለው አይደለ? ወዮልኝ ነው ያለው። ለምን? ኪሩቤል ዙፋኑን ተሸክመው ክብሩን ምድርን ሞልታ አሸናፊ እግዚአብሔርን ለኢሳይያስ በሚገባው መንገድ ስለታየው ማለት ነው። በዚያ መልክ ይኖር የነበረው ክርስቶስ ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ እሱ ምን ሆነ? የክርስቶስ ሐሳብ ይሄ ነው። ወደዚህ ነው መምጣት ያለብን። እኔንም እናንተንም እግዚአብሔር ወደዚህ ያምጣን፣ ወደዚህ ያምጣን። ተመልከቱ፣ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን ተገፍቶ አይደለም ማለት ነው። ተገዶ አይደለም፣ ተገዶ አይደለም። ተገዳችሁ ብትዋረዱ ክብር የለውም። ተቀምታችሁ፣ ክብራችሁን ተቀምታችሁ፣ ተዋርዳችሁ፣ የሆነ ኃይል ያለው ነገር አዋርዷችሁ እሱ ክብር የለው።
በፍላጎት ነው፣ በፈቃድ ነው። እሱ ክብር አለው። ስለዚህ ክርስቶስ ተገፍቶ ውረድ ሂድ ተብሎ ተቀምቶ አይደለም፣ ተከልክሎ አይደለም። ነገር ግን አለ የባሪያን መልክ ይዘው፣ ባሪያ ማለት አገልጋይ ማለት ነው። አገልጋይ ለመሆን ምን ሆነ? ባሪያ ሆነ። የሰው ስጋ ነፍስና መንፈስ ተዋሃደ ማለት ነው። ሰውን ሆነ፣ ስጋ ለበሰ፣ ከስጋዋ ስጋ ከድንግል ማርያም ከነፍሷ ነፍስ ይዞ ሰው ሆነ። ባሪያ ማለት ማን ነው? ሰው አይደለም? ሰው አይደለም እንዴ ባሪያ? ሌላ ምንድን ነው? ክርስቶስ ሰው ሆነ። ይሄ ብቻ አይገርማችሁ? ይሄ ብቻ አይገርማችሁም ወይ? ሰው ሆነ። በእግዚአብሔር መልክ የሚኖረው ምን ሆነ? የባሪያ መልክ ያዘ። ባሪያ ሆነ፣ ሰው ሆነ። በቃ መሰለ አይደለም፣ ሰው ሆነ። ሰው መስሎ አይደለም፣ ሰው ሆኖ ነው። ገብቷችኋል ብላችሁ ሰው ሆነ ነው። በቃ እርግጠኛ ፍጹም ሰው ፍጹም ምንድን ነው? አምላክ ነው። ይሄ በጣም አስገራሚ ነገር ነው። የክርስቶስ ሐሳብ፣ የልቡ ሐሳብ ምን እንደሚመስል ተመልከቱ። ከዚያ ምን ይላል? ከእግዚአብሔርም ጋር መተካከልን መቀማት እንደሚጋር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ራሱን ምን አለ? አዋረደ። ለሞትም ይሄውም የመስቀል ሞት እንኳ የታዘዘ ሆነ። አሁን የመጨረሻውን ነው የወረደው። እሱ አገልግሎት ነው። ይሄ አገልግሎት ነው። እንደዚህ አይነት አገልግሎት ነው ያገለገለው። ሲያገለግል በሞት ነው ያገለገለው። ነፍሱን ስለ ብዙዎች ቤዛ አድርጎ ሊሰጥ ነው አይደል የሚለው። ስለዚህ በሞቱ ነው ያገለገለ። ሕይወቱን ነው የሰጠ። ያንን ክብሩን ነው ትቶ የወረደ። በመካከላችን ተመላለሰ። በዚህ ምክንያት ይላል፣ ቅድም እሱ ሲያስተምር ምንድን ነበር ያለው? ታላቅ ሊሆን የሚወድ አይደል ያለው? ፊተኛ ሊሆን የሚወድ የእናንተ አገልጋይ ባሪያ ይሁን ብሎ አላስተማርም? እዚህ ጋር ምን ገጠመው እሱ? ቀጥሎ ያለውን ስታነቡት በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ያለ ልክ ያለ ልክ ከፍ ከፍ አደረገው። ስለዚህ በጉቦ፣ በገንዘብ፣ በተንኮል፣ ሰውን በማዋረድና በመክሰስ ጠልፎ በመጣል የሚመጣ ከፍታ ሰላም የለውም። ሰላም የለውም። እረፍት የለውም። ደም ያፋስሳል፣ ብዙዎችን ይጎዳል፣ በደል ይፈጽማል፣ ድሆችን ይገፋል፣ ፍትህን ያጣምማል። እንዲህ አይነቱ መንገድ ያለቅነትን መንፈስ እግዚአብሔር ከሀገራችን ከኛም ያውጣ ወገኖች፣ ከህዝባችን መካከል ይጥረገው፣ ከቤተ ክርስቲያን ጭምር። ያለቅነት መንፈስ፣ የግፍ መንፈስ፣ ገዳይ መንፈስ ነው፣ የክፋት ነው። ሰላም የለውም። በላይ ሲወጣም ሲሄድም ሲቀመጥም ሰላም የለውም። የክርስቶስ ግን በእግዚአብሔር ነው። ወደ ክርስቶስ ስንመጣ ከፍታችን በእግዚአብሔር ነው። ያለ ክርስቶስ የምንሄድበት ከፍታ ደግሞ በእኛ ጥረትና በእኛ ክፋት ነው። በክፋታችን የወጣንበት ቦታ ሌሎች ከኛ በከፉ ሰዎች እግዚአብሔር መጥቶ ይጥለናል። ደህና ናችሁ እናንተ? እኛ በክፋታችን እዚያ ላይ ብንደርስ ከኛ በከፉ ሰዎች ደግሞ እግዚአብሔር ጎትቶ ያወርደናል። በክርስቶስ መንገድ ግን መውረድ የሚባል ነገር የለም። ያለ ልክ ከፍ ከፍ አደረገው።
ያለ ልክ የሰላም መንገድ ይሄ ነው። ያለ ልክ ከፍ ከፍ አደረገው ካለ በኋላ ከስም ሁሉ በላይ ያለውን ስም ሰጠው። ይህም ቁጥር 10 ይህም በሰማይና በምድር ከምድርም በታች ያሉት፣ እስኪ በሉት ይሄ ይህም በሰማይና በምድር ከምድር በታች ያሉት ሁሉ። ቆይ ልብ በሉ። በሰማይ እነማን ናቸው? መላእክት ዘአልቦሙ ሁልቁ ይላል፣ ቁጥር የሌላቸው ማለት ነው። ከእግዚአብሔር በቀር እግዚአብሔር ብቻ ነው የሚቆጥራቸው። አንዱ መልአክ ሌላውን መልአክ ሌሎችን መላእክት መቁጠር አይችልም። መላእክት እርስ በርስ ቁጥራቸው ምን እንደሆኑ አያውቁም። እግዚአብሔር ብቻ ነው የሚያውቃቸው፣ እኛም አናውቅም። ስለዚህ በሰማይ ያሉ በምድርስ በምድር ደግሞ የሰው ልጆች ሁሉ ከምድር በታች ያለውን አናውቅም አይደለም? አናውቅም። እኔ ከምድር በታች ምን እንደሆነ አላውቅም፣ እግዚአብሔር ያውቃል። መጽሐፉ ዝም ያለውን እኔም ዝም ነው የምለው። አሳ ምናምን ልቆጥር አልችልም። ውሃ ውስጥ ነው እሱ። ከምድር በታች ምን አለ አናውቅም። ስለዚህ ከምድር በታች ምን የቀረ ነገር አለ? ከምድር በታች ያሉት ሁሉ በማን ስም? በኢየሱስ ስም። በኢየሱስ ስም። ልብ በሉ። በእርሱ ስም ምን ይሉ ዘንድ? ይንበረከኩ ዘንድ። ገዥነት እንደዚህ ነው። አያችሁ፣ አለቅነት እንደዚህ ነው። ስልጣን እንደዚህ ነው። በማን? በክርስቶስ። ጌታ በቀል የኔ ነው፣ እኔ ብድራትን መልሳለሁ፣ ራሳችሁ አትበቀሉ ሲል ምን ማለቱ ነው? የማሸነፍን መንገድ ነው እኮ ያሳየን አይደለም? የክርስቶስ ሐሳብ ይኸው አንድን ክፉ ሰው በክፋት መንገድ እኛም በራሳችን የክፋት መንገድ እናሸንፈው ብንል የክርስቶስ ሐሳብ አይደለም፣ አይደለም፣ የክርስቶስ ልብ አይደለም። ስለዚህ የእግዚአብሔር ቃል የሚናገረው በሙሉ ስለ ክርስቶስ ነው፣ የሚያስተምረው ክርስቶስን ነው። ስለዚህ እግዚአብሔር ወደ ክርስቶስ ያምጣን ሁላችንን። አረፍን፣ በቃ ተገላገልን ማለት ነፍሳችን አረፈች። ከዚያ ምን ይላል? በኢየሱስ ክርስቶስ ስም ይንበረከኩ ዘንድ። ዓለምን አሸንፌዋለሁ አለ አይደል? ገዥነቱ አሁን በምንድን ነው? በምንም አይደለም። በቃ ክርስቶስ የሄደበት መንገድ ራሱ ገዥ ነው። ህይወቱ ራሱ ገዥ ነው። በቃ ያንበረክካል፣ ይገዛል። መንገዱ ህይወቱ በቃ የክርስቶስ ህይወቱ ራሱ ይገዛል። በቃ ያንበረክካል፣ ኃይለኛውን ይማርካል፣ ጉልበተኛውን ምን ያደርጋል? ይወስዳል፣ ያሸንፋል። የክርስቶስ ህይወቱ ገዥ ነው። እግዚአብሔር ያለ ልክ ከፍ ከፍ አድርጎታል። ስሙ ማለት ህይወቱ ነው። በቃ ታሪኩ ነው። የእሱ የህይወት ታሪክ የህይወቱ መንገድ ነው። ስም ማለት እዚህ ጋር ገዢ ነው፣ ያሸንፋል። ይንበረከኩ ዘንድ ይልና ቁጥር 11 መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አያችሁ ወገኖች፣ እግዚአብሔርን የምናገለግለው በዚህ መንገድ ነው። የክርስቶስ ሐሳብ ምን እንደሚል ታውቃላችሁ? ዮሐንስን ከሴቶች ከተወለዱት የመጥምቁ ዮሐንስ ማለት ከሴቶች ከተወለዱት የሚበልጠው የለም ማለት። ነገር ግን በመንግስተ ሰማያት ከሁሉ የሚያንሰው ምን ይለዋል? ይበልጠዋል። ከሁሉ የሚያንስ ማን ነው? ወደ ክርስቶስ የመጣ ነው። ከሁሉ የሚያንስ ማለት ወደ ክርስቶስ የመጣ የተጠረበ ድንጋይ በማዕዘኑ ድንጋይ ላይ ግጥም ብሎ የሚሰራ ማለት። እግዚአብሔር ይስራን ሁላችን። ያልተጠረበ ማንነታችን ይጠረብ። ይሄ ስርጓጉጡ ምናምኑ ወጣ ያለውን በመዶሻ እግዚአብሔር ጥርብ ያደርገዋል፣ ወደ ክርስቶስ ያመጣናል። በመንግስተ ሰማያት ከሁሉ የሚያንስ ትልቅ ነው። ስለዚህ ያለ ክርስቶስ መንገድ የምንሄድበት ሁሉ ሰላም የለው። ያለ ክርስቶስ መንገድ ልንደርስ እንችላለን፣ ግን ሰላም የለው፣ ጽድቅ የለበትም። ስለዚህ የክርስቶስ ልብ የሚባለው ይሄ ነው። አንድ ጥቅስ ጠቅስና ትምህርቴን እጨርሳለሁ። ማቴዎስ አውጡ። ማቴዎስ 15 ላይ፣ ማቴዎስ 15 ቁጥር 7 እንደዚህ ይላል። ማቴዎስ 15 ቁጥር 7 ላይ እናንተ ግብዞች፣ ኢሳይያስ ስለ እናንተ ይህ ሕዝብ በከንፈሩ ያከብረኛል፣ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከእኔ በጣም የራቀ ነው። የሰውም ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል። ያለ ክርስቶስ ሐሳብ ከሆንን እግዚአብሔርን በከንቱ እያመለክነው ነው ማለት ነው። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ ነው። ለእግዚአብሔር ክብር የሚያመጣ የክርስቶስ ልብ ብቻ ነው። ገባችሁ ምላችሁ? ሐሳባችን፣ በልባችን ያለው አካሄዳችን፣ የክርስቶስ መንገድ፣ የህይወት መንገዳችን እግዚአብሔርን ያከብራል። ጌታ አብን ምንድን ነው ያለው? አባት ሆይ የሰጠኸኝን ስራ፣ ላደርገው የሚገባኝን የሰጠኸኝን ስራ በምድር ፈጽሜ አከበርኩህ። እስኪ በሉት ይሄን፣ በምድር ላደርገው የሰጠኸኝን ስራ ፈጽሜ አከበርኩህ። ስለዚህ እግዚአብሔርን የምናከብረው በከንፈራችን አይደለም፣ ልባችን ከእሱ ከራቀ። አሁን እነዚህ የዘብዴዎስ ልጆች አለቅነትን የጠየቁ ሰዎች ልባቸው ከክርስቶስ ርቋል። ይወዱታል፣ ግን ልባቸው ርቋል። እኛም ክርስቶስን እንወደዋለን፣ ልባችን ግን ከእሱ ጋር አይደለም። የእሱ ልብ የለንም። ብዙዎቻችን እንሰብካለን፣ እናንተም ትዘምራላችሁ፣ ክርስቶስን ትወዱታላችሁ። ልባችሁ ግን እንዴት ነው? የክርስቶስ ልብ አላችሁ ወይ? ወደ ክርስቶስ መጣችኋል ወይ? ይህ ሕዝብ በከንፈሩ ያከብረኛል፣ ተመስገን ተመስገን አመሰግናለሁ ምናምን ይላል ማለት ነው። ይዘምራል፣ ይዘላል። ልቡ ግን ከኔ ራቀ። ሐሳቡ ያለቅነት፣ ሐሳቡ የጥቅም፣ ሐሳቡ የዘር፣ ለወገኔ ይጠቅማል በማለት አንዳች አታድርጉ አይልም። እዚያው ፊልጵስዩስ ምዕራፍ 2 ላይ፣ ቅድም የጠቀስነው ምዕራፍ 2 ቁጥር 4 ላይ ለወገኔ ይጠቅማል በማለት አንዳች አታድርጉ አለ። ምክንያቱም የክርስቶስ ልብ አይደለም። የክርስቶስ ልብ ሁሉን የሚጠቅም ነው። የክርስቶስ ልብ ማንንም አይጎዳም። ለሁሉ ጥቅም ያስባል። ለሁሉም ፍቅር አለው። ለሁሉም ያገለግላል። እኛ ግን በከንፈራችን እናመልካለን፣ ግን እዚያ ጋር የገሌ ቤተክርስቲያን፣ የገሌ ምናምን፣ የገሌ ዘር ስብስብ፣ የገሌ ጉባኤ ብለን ተከፋፍለናል። ስለዚህ ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ የራቀ የሚለው ይህንን ነው። የሰው ትምህርት እየሰሙ በከንቱ ያመልኩ፣ የሰው ስርዓት እየፈጸሙ በከንቱ። ስለዚህ አምልኳችን ከንቱ ከመሆን ያውጣን እግዚአብሔር። በአምልኮ ከንቱ ከመሆን የክርስቶስ ልብ ካለህ እያመለክ ነው። በቃ ባዘምር ምን ባት እያመለክ ነው። በእውነት ነው የምላችሁ። የክርስቶስ ልብ እግዚአብሔር ይስጠን ማለት ይጨምርልን፣ ወደ እርሱ ያሳድገን፣ እርሱን ወደ መምሰል ያድርሰን። ይሄ ወደ ክርስቶስ መምጣት ይባላል። ስለዚህ ደግመዋለሁ፣ እናንተ ሸክማችሁ የከበደ ደካሞች፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍትን ታገኛላችሁ። እግዚአብሔር ይመስገን። አሜን። አሜን።